እልህ አስጨራሽ የ boxing ፍልሚያዎች። ሰላም፣ እንደምን ቆያችሁ? በዛሬ ላስቃኝላችሁ የወደድኩላችሁ አይረሴዎቹ ከ90ዎቹ ተደባዳቢዎች አንስቼ እስከ 20ዎቹ ድረስ ለሽልማት የሚደረግ እውነተኛ እስከ ሞት ያደረሱ የ boxing ጥሎችን ጉድ እያልን እየታዘብን የምናየው ይሆናል እና ዘና ብላችሁ እዩት። ቻናሉን ደግሞ subscribe፣ ቪዲዮን like በማድረግ እንጀምር። እንግዲህ በአይበገሬዎቹ ዊልደር እና ብሬዛን እንጀምር። እንግዲህ የሚገርማችሁ በአንደኛው round ነበረ ሲዘርረው የምናየው።
By Brazil getting up to his feet. He's in no condition to continue.
ዶናሪና ዩንግ እንደምታዩት ከትንሽ ስንዘራ በኋላ አንዴ ቀኝ ጉንጩን ሲልለት ሲዘረገፍ እናያለን።
At this weight class, everybody better watch out.
Two big
እስቲ ከነዚህ የትኛው ያሸንፋል ብላችሁ ታስባላችሁ? አይበገሬዎቹ ላርትና ዱቦይስ። እነዚህ ሁለት ግድንግዶች ገና ሳይጀመር ነበረ አንድ ሁለት ሲጠዳደፉ የምናየው። እናም ኋላ ላይም የተጠበቀው ክስተት
Great shot, right hand it was. He walked straight onto it.
ጎሎቪክንና ሮልስ ገና ሲገቡ ነበረ ግርማ ሞገሳቸው የሚያስፈራው። ምንም ፋታ ሳይሰጠው አንገላቶት ነበር የዘረረው።
And down goes Rolls in a heap.
ጉድ ሳይሰማ እናንተ ምንድነው አላወቅኩም። ያው subscribe ረሳችሁ፣ subscribe። ከዚህ በኋላ ግን ማሳያችሁ ነፍስ እስከ ማጥፋት ያደረሰው የ boxing ፍልሚያ ይሆናል። ቻርልስ ኮንዌል ይባላል። በከባዱ እየተነፈሰ ነው። ክስተቱ እንዲህ ነበር። በአንደኛው round እየደከመውም ቢሆን ወደ ቀጣይኛው round ለማለፍ ዝግጁ ይሆናል። ከዛም አንድ ቡጢ ሲያርፍበት ይወድቃል። ተመልካቾችም በሆነ ሁኔታ ይደነግጣሉ። ኋላ ላይም በሚያሳዝን ሁኔታ ነፍሱ ትለየዋለች። ተመልካችም ሀዘኑን በዚህ መልክ ያሳያል።
Paramedics to get the gurney.
Obviously, everyone in this crowd concerned as well right now for Patrick Day. As
ክርስቲያን ማኮቭ በ1981 ነበር የመጨረሻውን fight ያደረገው። እስከ 6 round ሄዶ ነበር፣ ነገር ግን አልቻለም። ሆስፒታል ሄደ፣ ኮማ ውስጥም ገባ። ከ3 ቀን በኋላም ሊሞት ቻለ። በዚህ boxing መረጃም ሲወጣም እንግዲህ በአመት ውስጥ ከ500 ቦክሰሮች 13ቱ እንደሚሞቱ መረጃዎች አረጋግጠዋል። የዛሬን እንግዲህ በዚህ ጨረስኩላችሁ እና ከወደዳችሁ like ማድረግ እንዳይረሳ፣ ሀሳባችሁን ደግሞ comment ላይ ያስቀምጡልኝ። እንግዲህ የቀጣይ ሰው ይበለን። እስከዛው ሄስታሊታ።